ነበር እንዴ?
ለካ እሱም አለ ወይ? ይሄኛው ይሻላል መሰለኝ። ይሄኛው ጥሩ ይመስለኛል።
እንዴ ይሄማ የሰላም ነው። የሰላም ፈቃደኝነት እኮ ያስፈልጋል።
እናም ችግር አለው? ትፍቀድና ትፈርማለች።
ሜሉ፣ ከልጅ ነጥቆ ለልጅ አይከብድም?
እየነጠቅኳት እኮ አይደለም።
ይኸውልሽ ሜሉ፣ ይህን ነገር ግን ተረጋግተን ብናስብበት ነው የሚሻለው።
ምን እያልክ ነው መስፍን?
ቆይ ይህን ያህል ቤት ለእርግብ መስጠት ግን ተገቢ ነው?
ቆይ ለምናሴና ለሰላም ቤት ስንገዛ ለምን እንደዛ አላልክም?
እነሱማ ልጆቼ ናቸው።
ሀሴት ዲቃላ ናት እያልከኝ ነው?
ስማ እንዴ ሜሉ፣ እንዴት አሰብሽው?
ሰላምና ምናሴ ልጆች ከሆኑ ሀሴት ምን ናት?
እኔ እኮ እያወራ ያለሁት ስለ ሀሴት ሲሆን ስለ እርግብ ነው።
አሸንግለኝ እባክህ። ሀሴት ልጅ አይደለችም ዲቃላሽ ናት እያልከኝ ነው አይደለም?
አያቴ ምን እያደረግሽ ነው?
ይኸውልሽ የባለጌ ልጅ ሲያሙት ይደርሳል አላልኩሽም?
እንዴ አያቴ ከገዳይሽ ጋር እንዴት ነው አብረሽ የምትበይው?
እሷ ገዳይ አይደለችም። ምን ትላለች እቺ?
እሷ እኮ ናት መርዝ ግታሽ የነበረው።
አጭሪብኝ ወደዛ ሜንጦ ምን ትመስላለች እቺ?
እኔ እኮ ለአንቺ ስለማስብ ነው።
እንዳውም ልንገርሽ፣ አንቺ ማር ሀና መርዝ ብታቀርብ ሀና ያቀረበችውን መርዝ ነው መብላት የምፈልገው።
ምን ነው ለመሞት ፈልገሽ ነው?
በፍጹም የሚገለው ሀና የምታቀርበው መርዝ ሳይሆን አንቺ የምታቀርቢው ማር ነው። ስለዚህ ሰው ጸባዩ ነው የሚገለው።
ምናሴ ግን ሰሞኑን ቤት እየመጣ ስለሆነ በጣም ነው ደስ ያለኝ።
እንዴ ለምን?
ለምን ትለኛለህ እንዴ? ወንድሜን ያህል ነገር ቤቴ ድረስ መጥቶ እንዴት ነው ደስ የማይለኝ?
አራት አካብጂያና ይልቅ አንድ ነገር ልጠይቅሽ ነው የመጣሁት።
ምንድን ነው ምናሴ?
የአንቺ አባት እርግብን እየተከታተላት ነበር አይደል?
አዎ። ምን ነው?
ለምንድን ነው ሲከታተሏት የነበረው?
ያው መስቀልና ፎቶዬን ስለሰረቀች ነዋ።
እሺ፣ ግን እኔ ሊገሉኝ የነበሩ ሰዎች እነሱ ናቸው?
ማለት ምናሴ፣ የምን ግድያ ነው?
ባለፈው ሊገሉኝ የነበሩት እነሱ ነበሩ።
እንዴ ምን እያልክ ነው ምናሴ? የእኔ አባት ነው አንተን የሚገልህ?
ሀና፣ እየጠየቅኩሽ እኮ ነው።
ምናሴ፣ አባቴ ስለማታውቀው አልፈርድብህም። የእኔ አባት እንኳን ሰው ዝንብ አይነካም።
ሀና፣ እኔ እኮ
እናንተ ቤት የመጣሁት ገንዘብ ፈልጌ ሳይሆን እህትና ወንድሜን ፈልጌ ነው። ምናሴ፣ ቆይ እንዴት እንደዛ ታስባለህ?
አረ ተረጋ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ዛሬም በድጋሚ እንደተለመደው ተመልሰን መጥተናል። ቪዲዮ like፣ share፣ subscribe በማድረግ ጀምሮ አበረታቱት። ለእናንተ like share ታደርግ ምንም አይቀነስባችሁ፣ ለእኛ ግን ይጠቅመናል። ኖላዊ ተወዳጁ ኖላዊ ቤተሰባዊ ድራማ እንደቀጠለ ነው። ያው ኖላዊ ድራማ በጣም ነው ደስ የሚለው። እኔ ከሌሎች ድራማ በጣም ነው የምወደው። ቤት ፍቅር ላይ ብቻ ያተኮረ አይደለም፣ በፍቅረኛሞች ምናምን ነው ብዙ ጊዜ ድራማ ሲሰራ። ኖላዊ ግን ቤተሰባዊ ነው። አጠቃላይ አያት፣ እናት፣ እህት፣ ወንድም፣ አካባቢ ያሉ ሰዎች ተሰብስበው የሚሰራ ፋሚሊያዊ ድራማ ስለሆነ በጣም ደስ ይላል። ከእለት ተዕለት ያው አሁን አሁን ላይ አጓጊነቱ በጣም እየቀነሰ ነው፣ እንደ በፊቱ አይደለም። ምክንያቱም እውነታውን ለመደበቅ ሲባል፣ እውነታውን ላለማሳወቅ ሲባል ብዙ አዳዲስ ታሪኮችን እያመጡ እየጨመሩ ትንሽ ቢጓተቱም በጣም ደስ የሚል ድራማ ነው። እና የድራማው ድምቀት ከሆኑት ደግሞ እማማ አስቴር ጠፍተው ነበር። በባለፈው መድኃኒት ሰጥታ እርግብ ሆስፒታል ከገቡ በኋላ ጠፍተው ተመልሰው መጥተዋል። እና እሳቸው እንደሚታወቀው ሀኒን በጣም ነው የሚወዷትኝ። እናም በጧቱ ቁርስ እየበሉ ነበረ። ሀኒቾ ስትመጣ በጣም ደስ ብሏቸው የኔ ድንቡሽቡሽ ብለው ሀኒቾን አቅፈው ስመው ያው ከእሷ ጋር ምግብ እየበሉ ነበር ቁርስ። ድንብላልም ያው እሳቸው ስኳር በሽታ እንዳለባቸው ስለምታውቅ ጨው የሌለው ምግብ ሰርታ መጣችላቸው እና ሀኒቾን በይ ሲሏት እኔ በልቼ ነው የመጣው አለች። ግን በኋላ ላይ ጨው ስለሌለው ስለማይጣፍጥ ነው አልበላም ያልሽው ስትላት እሺ ብላ እየተጎራረሱ ደስ እያሉ አግኝቼ ነው ባንቺ እጅ መጉረስ እያሉ እየተሳሳቁ በመሀል ላይ ያቸው ረንጦ ባለፈው አስከፋችሽ አይደል ምናምን ብላ ጠየቀቻትና ማማ እንደሱ አይባልም ስትል ውረንጧ ከቻለች። እናም ስለምን እያወራሽ ነው አያቴ ብላ ፈጠጥ አረገቻት። አፋጠነች። እናም እንዴት ከገዳይሽ ጋር ትበያለሽ? ባለፈው እኮ መርዝ ጨምራ ያበላችሽ ልትገልሽ የነበረው እሷ ናት። እንዴት ከእሷ ጋር ትበያለሽ አለቻት። አያገባሽም አይመለከትሽም ብላ እንግዲህ አባራ ላከቻት ወደ ስራዋ። በሌላ በኩል ወይዘሮ ሜላትና አቶ መስፍን እንግዲህ በሀሳብ ተስማምተው ለእርግብ መሬት ቤት ሊገዙ ተፍ ተፍ እያሉ ነው ማለት ነው። እንዳለ ወረቀቶችን ሁሉ ሰብስበው የነ ሰላምና የሰላም ለሰላም የገዙላትን ቤት ወደ እርግብ ለማዞር ማለት ነው። እና በቃ እሷ ልጃችን እንደሆነ ሳናረጋግጥ በኋላ የሚጸጽትሽን ስራ አትስሪ ብሎ ቢለምናትም እሷ ድርቅ ብላለች። እንደውም ጭራሽ ሀሴት ልጅ አይደለችም እያልክ ነው፣ ጭራሽ ጠረጥረኛለህ፣ ዲቃላ ናት እያልክ ነው ወይ ምናምን ብላ፣ ኧረ በስመ አብ በይኔ እንደዛ ለማለት ፈልጌ አይደለም፣ ግን ውስጤ እንደሚነግረኝ እርግብ ልጃችን አትመስለኝም እና ነገሩ ትንሽ ይጣራ ቢሎ ቢለምናትም እንግዲህ የሚጸጽታትን ስራ ለመስራት ያው አንዴ ድርቅ ካለች ድርቅ ነው። በነገራችን ላይ ምክር የማይሰማ ሰው ሁሌም ቆሮንጦስ ገደል እንደገባ ነው እና ምክር የማይሰማ ሰው ሁሌም በራሱ ላይ ችግር እንደተባተበ ነው። በቃ እኔ ብቻ ትክክል ነኝ የሚል ሰው ሁሌም ስህተት ነው። እና ወይዘሮ ሜላት ካላት ጸባይ የሚያስጠላ ጸባይ ምንድነው? እኔ ብቻ ትክክል ነኝ ስለምትል ማንንም ስለማሰባ ሁሌም ደግሞ ችግር ውስጥ ነው የምትገባው። ይሄ ትልቅ ትምህርት ነው። እኔ ብቻ ትክክል ነኝ፣ እኔ ያልኩት ብቻ ይሁን፣ ማንንም አልሰማም የሚል ሰው ዙሮ ዙሮ እንጦሮንጦስ ነው የሚገባው። መጨረሻ ላይ ችግር ውስጥ ከገባ በኋላ ነው የሚገባው እና በጊዜ ቢገባ ጥሩ ነበረ። ግን ያው ከዛም ያው እንግዲህ እሷን ምንም አልሰማችውም እና በጧት ተነስታ ወደ ስራ ወደ እርግብ የስራ ቦታ ሄደች። እርግብን ማዋረቻት ጧት። ሀና አስቀይማኝቸው ሳልልሽ ወጣሁ አለቻት። ሀና ሳትሆን ያስቀየመችሽ እማዬ ናት። እኔ እኮ ምንም ማድረግ ስላልቻልኩ ነው ምናምን ስትላት ችግር የለውም ብላ እናም ቤት ልትገዛላት እንደምትሄድ ስታውቅ ደስ አላት። ወይዘሮ እርግብ ወደ ሀብት ማማ እየወጣች ነው እንኳን ደስ አለሽ እያለች በጣም ደስ ብሏታል። ግን ወደ ውድቀቷን እየፈጠነች ያለችው አልገባትም እንጂ። እናም እንግዲህ በባለፈው ሀኒቾ በራሷ እጅ እርግብን አምና እውነቱን ስለነገረቻትኝ ማለት አባቷ እንደሚከታተላት ስለተናገረች አሁን ያንን ጫፍ ይዛ ለምናሴ እንግዲህ ያው የሀና አባት አስፈራርቶ ነው ገንዘቡን 50,000 ብሩን ለእሱ ነው የከፈልኩት፣ አንተንም ሊያስገድል የነበረው እሱ ነው ብላ እንግዲህ ጭንቅላቱን በተንኮል ሞልታለታለች። እና ምናሴ ላምን አልችልም በጭራሽ። እና ምናሴ ያለው ነገር ስላጠራጠረው ሀኒቾን ሄዶ እውነታውን ንገሪኝ፣ እውነት ነው ወይ እርግብ የምታወራው ብሎ ጠየቃት። እሷ ግን በጭራሽ እንዴት አባዬን እንደዚህ ብለህ ትጠራጠራለህ? በጭራሽ የኔ አባት እንደዚህ አያደረግም። ይህንንም የተከታተላት ያው ሁሉ ነገሩ የሆነችው ነው የልጁን እውነታ ስለወሰደችበት ነው ብላ አሳመነችው። ይወዳታል፣ ስለሚወዳትም አምኖ ተቀብሏል። ምናሴ ቢያምናት ነው የሚሻለው። እናም ሀኒቾ እንግዲህ ያለው መረጃ ሰምታለች። ቤቱን በእርግብ ስም ሊያዞሩላት እንደሆነ ለእሷ ቤት እንዲገዙላት እንደሆነ ሲሰማ በጣም ነው የተሰማት። ምክንያቱም ለእሷ ቤት ከገዙ የእኔን ልጅነት እርግፍ አድርገው ጥለውታል ማለት ነው፣ የኔን እውነት አክደውታል ምናምን ብላ በጣም ተሰምቷተኝ እራሷ ጋር ክርክር ገጥማ ነበር። የእውነት እነሱን ቤተሰብነት ፈልጌው ነው ወይስ ገንዘብ ብዬ ነው እንደዚህ እየተሰማኝ ያለው ብላ ከራሷ ጋር በጣም ኃይለኛ ጭቅጭቅ ውስጥ ገብታ በጠዋቱም እንግዲህ ወይዘሮ ሜላትን መጣ። በቃ ናፈቅሽኝ፣ ሌሊቱን ሙሉ ሳስብሽ ነው ያደርኩት ብላ ወይዘሮ ሜላት ላይ ተጠምጥማ እንግዲህ የልጅነት የእናትነት እቅፍ ይናፍቃልና የእናቷን እቅፍ እዚህ አጋጣሚ ያው በጣም ደስ ብሏታለኝ። ሜላትም ያው ብዙ ነገር እኔ አንቺን ከኛ እንድትርቂ አልፈልግም፣ ቤታችንም ልባችንም ላንቺ ክፍት ነው። ስለዚህ ከኛ የምትርቂበት ምንም ምክንያት የለም፣ አትራቂ፣ ከኛ ጋር ሁኝ አለቻትኝ። ነገር ግን ያቺ ተንከሲስ እርግብ የምትባል ግለሰብ ያለውን ነገር ሁሉ ብልሽሽት አድርገዋለች። ምክንያቱም በሀሰት ሀኒቾ ላይ በባለፈው እንደፎከረችው ሁሉንም ነገር እንግዲህ ወደ ሀኒ ያዙራባታለች። ያው ነገር ይገንባታለኝ። እዛ ቤት ውስጥ ወይዘሮ አስቴር ነገሮችን አበላሽታ እሷ ላይ ስጠመጥምባት ያው በጣም ነው የምጠላት። እንደውም በጭራሽ ስሙ በእሷ መዞር የለበትም እያለች ከምትከራከረው ሰዎች አንዷ ወይዘሮ አስቴር ናት። በዚህም የቻ አሮጊት ምንድን ነው ስትዶልት የዋለችው ምናምን ብላ ጠየቀቻት ማለት ነው። ድንብላልን ግን ድንብላል እኔ ምን አውቃለሁ፣ እኔ ከእሷ ጋር አልዋልኩ፣ ምንም ታወራለች ቁጭ ብላ ቴሌቪዥን ነው ስታይ የምትውለው፣ ምንም አላወራችም ስትላት አላመነችም። ቢላ ስታወጣባት እሷም ቀበጣጠረች። ግን እውነቱን ብትናገርና ከዛ በኋላ እኮ እውነቱን ብትናገር ምናልባት ከባዩሽም ከእርግብም ሊያድኗት ይችላሉ። እና ምን አለ እውነቱን ብትናገር እዚህ ሁሉ ብትሰቃይ። አንዴ ያቺ ባዩሽ መታ አንገቷን ታንቃታለች፣ አንዴ ቢላ ታነሳባታለች። የምር በጣም የተሰቃየችው የሚያቅላት የለም እንጂ። እናም እሷን አንቃ እንግዲህ ያለውን ነገር ነግራታለች። ሀኒቾንም በጣም ከባድ ችግር ውስጥ ከተከታታቻትኝ ከነ ወይዘሮ ሜላት ጋር በድጋሚ ያጣላቻት ማለት ነው። ግን እጅሽን ታገኛለሽ አንድ ቀን ጠብቂ እርግብ።